ኧረ እባክህ አሁንም ታስመስላለህ እንዴ?
ግን ይቅርታ ጠይቀው፣ ይቅርታ ጠይቀው።
ውድ የናፍቆት ፕላስ
ፕላስ የ Plus family ዎች እንዴት ናችሁ? ሁላችሁም እኛ ደህና ነን፣ እግዚአብሔር ይመስገን።
አላችሁ ወይ?
አለን።
ናፍቃችሁናል።
እኔ እግዚአብሔርም በጣም እኔ ራሱ ናፍቆኛል። ማርያምን long time no see። አሁን እንግሊዘኛ ነው የወራሁት፣ ግን አይገባሽም። ይቅርታ አድርጉላት።
እንዴ long time አሁን ትልቅ እንግሊዘኛ ሆኖ፣ ኧረ ተው። ዛሬ እንግዲህ guys በአሪፍ ነገር መተናል። ማለት በአሪፍ ነገር ሳይሆን በቃ just እውነቱን
መታወቅ ያለበት እውነቱንም እኛም ከሰው ጋር ከመጋጨት እንድንድን ከሰው ጋርም ከምንጋጭም እውነቱን ለማወቅ ብለን በራሳችን በኩል እናጣራለን ባልነው መሰረት በራሳችን በኩል እያጣራን ነው እና እስቲ የምናጣራውን መንገድ አብራችሁን ሁሉንም ነገር እንድታዩ ብለን ነው ያሰብነው። አጣርተን እንዲህ እንዲህ ነው ብለን ከምንነግራችሁ ከመጀመሪያውም ገና ያሰብነውንም ልናጣራበት ያልነውንም መንገድ ሁሉንም process እንድታዩትና ሁሉንም እውነታ ከእናንተ ፊት እኛም ከእናንተ እኩል ነው የምናየው ከእናንተ ፊት እኩል እንድናየው ብለን ነው።
ሱሬ ስልክ እያነሳልኝ አይደለም። 5 ቀን ምናምን ሱሬ ስልክ እያነሳልኝ አይደለም። እና እስቲ የምር ዮናይልን አስመትቶታል ወይስ አላስመታውም የሚለውን ነገር እስቲ ዛሬ ዮናይልን ለስራ ብለን ቀጥረነዋል። በሌላ ስልክ ደውለን ለስራ ነው የፈለግን ምናምን ብለን ቀጥረነዋል። ቁጭ ብሎ እየጠበቀን ነው። እንግዲህ የምር ተመቷል ወይ ወይስ አልተመታም፣ ምንድነው ችግሩ የሚለውን ነገር እስቲ እናየዋለን። የምር ሱሬ እንደዚህ አድርጎ ከሆነ ሱሬ መቼም ይቅር አልልም።
በጥርጣሬ ሰው ላይ ምንም አናረግም። አንድ ሲጀመርም ማለት ነው። በጥርጣሬ ሰው ላይ ምንም ልናረግም አንችልም፣ ማረግም አንችልም። በራሳችን መንገድ እናጣራዋለን እንዳልነው እያጣራ ነው። ሱሬ ያው አጋጣሚ ስልክ አያነሳም። በቃ አጋጣሚ ወይ አሞት ወይ ራሱ ላይ የሆነ ችግር ተፈጥሮበት ምናምን ይሆናል እንጂ እኔ ያደርገዋልን ብዬ አላስብም። ለዛ ነው እንድናጣራውም የፈለግነው። ለምን እዚህ ጋር ዮናይልስ ሌላ ነገር አስቦ ከሆነ እዚህ ጋር ከሱራፌል ጋር ተጋጨን፣ ከሱራፌል ጋር ተጋጨን ማለት ከእሷ ጋር ተጋጨን ማለት ነው። ስለዚህ በመሀላችን በቃ ሸካራ ምናምን መፈጠር ነው ማለት ነው በዮናይል ምክንያት። ስለዚህ ምንም ነገር ሳናጣራ ዘለን ሰው ላይ ጉብ ብለን ምንም ነገር ማድረግ አንችልም። ይሄም እንዴ ምንማችን ምንም ነገራችንም አይፈቅድም፣ የሚሆን ነገርም አይደለም። ዮናይል ስላለ እናውቃለን፣ ያው ጓደኛችን ነው፣ ከጓደኛም በላይ ወንድማችን ነው። ግን በቃ አንድ ነገር ስላለ ግድ ሄደን ከልጁ ጋር ፈልገን ልጁን መጣላት የለብንም። ካረገው even ካረገው ዋጋ ይከፍልበታል። እሱ ችግር የለውም። ምንም አናረገው፣ ምንም ችግር የለውም። ይምታው አላልንም። ካረገው ነው። ግን እዚህ ጋር እሱስ ሌላ ነገር አስቦና በእልህኝነት ተነሳስቶ ያረገው ነገር ከኛ ጋር ለማጋጨት ያረገው ነገር ከሆነ እዚህ ጋር ከሌላ ሰው ጋር መቀያየም ነው ማለት ነው። እንዴ even ሌላው ይቅርና ስም ማጥፋት ያስወነጅለናል እንኳን ሌላው ቀርቶ ማለት ነው። በማላችን ደግሞ ብዙ ነገር ነው የሚፈጥረው። ያው ናፍቆትም ታውቃላችሁ ከሱ ጋር ያላትን ነገር እዚህ ጋር በዮኔል ተነሳሽነት ሄደን ልጁን የሆነ ነገር አሁን በቃ ያምጣውና እዚህ ጋር የምር ቢሆን አሁን እኛ በጣም ነው የሚደብረን። ግን ዮኔል ስላለ እኛ ማገናዘብ ባንችል አሁን ልጁ ላይ ጥቃት ብንፈጽም ከሷ ነው የሚደብራት፣ ከሷ ጋርም በቃ የማይሆን ነገር ነው የሚፈጠረው። ስለዚህ ያው እኛ ማጣራት ባለብን መንገድ እናጣራለን። ከሆነ ያው እሱ ችግር የለውም አብራችሁን ታዩታላችሁ። ግን በቃ በጥርጣሬና ሰው ባልሆነ አንድ ሰው ባለው ነገር ምንም ነገር አይደረግም። በቃ ማመዛዘን የሚባል ነገር አለ። እዚህ ጋር ዮናይልን ሰማን፣ እዛ ጋር ደግሞ መስማት አለብን ሱራፌልን። ዝም ብለን አንድ ሰው ባለን ከተነዳን ሌላ ትርፉ ሌላ ነገር ነው። ስለዚህ ሁሉንም አጣርተን ነው ማድረግ ያለብን። እያጣራንም ነው። እሱንም አብራችሁን ታያላችሁ በደንብ ማለት ነው። እናንተም ፍርዱን ለእናንተ ነው የምንተወው፣ አጣርተን ፍርዱን ለእናንተ ነው የምንተወው ማለት ነው። የምትይው ነገር አለሽ?
በቃ እንግባና ሁሉንም ነገር ነው
ሁሉንም ነገር እናያለን፣ በደንብ እናጣራለን። ያው እናንተም ይገባናል። በቃ ዮናይል ነው ጥፋተኛም፣ ሱራፌል ነው ያስመታው ምናምን፣ እኛም ምንም ልናደርግ አንችልም። እዚህ ጋር አሁን እሱ ስላለን ተነድተን ከሱ ጋር መጣላት የለብንም፣ ከሷ ጋርም መጋጨት የለብንም። እኛ ጓደኝነታችን ይበልጣል ከሁሉም ነገር በጣም ነው ጓደኝነታችን የሚበልጠው ማለት ነው። ከጓደኛም በላይ ነው፣ ወንድማችን ነው። እዚህ ጋር እሱ እንዲጎዳ እንዲመታ አንፈልግም። ግን ያላረገ ሰው ላይ የሚሄደን ደግሞ መፍረድ አንፈልግም። ሁሉንም ነገር ሳናይ ሳናጣራ ምንም ነገር ማድረግ አንፈልግም። ብቻ አብራችሁን ሁኑ፣ አብራችሁን ሁሉንም ነገር ታያላችሁ፣ ታጣራላችሁ። እኛም በምናጣራው መንገድ ከሁለቱም ወገን ሆነን እናጣራለን። ከአንድ ወገን ወግነን ለዛኛው፣ ከአንድ ወገን ወግነን ለዚህኛው አናረግም። ምንም የምናረገው ነገር የለም። ዮናኤልንም ሰምተነዋል፣ ሱራፌልንም እንሰማዋለን። አሁን በዮናኤል መንገድ እያጣራን ነው። ሱራፌልንም ገና እናጣራዋለን። ጓደኛችን ነው፣ ወንድማችን ነው፣ እንዲነካ አንፈልግም።
ያም ሱራፌል ደግሞ ጓደኛችን ነው። በቃ እሱም እንዲነካና እንዲመታ ምንም ባላጠፋው ነገር እንዲወቀስም አንፈልግም። ብቻ በምናጣራው መንገድ እናጣራለን። እናመሰግናለን። አብራችሁን ቆዩ፣ አብራችሁን ይዩ፣ እናጣራ፣ አብረን እናጣራ።
እንግባ
እንወዳችኋለን። እያሳየ አቀረብን አሳይሽ።
እስቲ እንጂ። ኧረ እባክህ አሁንም ታስመስላለህ እንዴ? አታፍርም? እንዲህ ምናምን ይላል እናንተ። በስመ አብ እግዚአብሔር።
ኧረ ይሁን ማሰቢያ ይኖራ። ምን ሆነ ነው? እኛ አሁን
እስቲ ቀና በል፣ ኧረ ቀና በል፣ ቀና በል እስቲ እና ማርያምን
እሺ አሳይሽ። እኛ እዚህ ጋር ምንም ጥፋት እንደሌለብንና አሁን ተው የስም ማጥፋትም እንዳይሆን ሱራፌልም ምንም ጥፋት እንደሌለበት ልጁ ምንም እንዳልተጎዳ ግንባሩ ላይ ምንም ምልክት እንደሌለ ይሄ ልጅ በሁለት ቀን እንግዲህ እኔ እንጃ
ምንድን ነው ማለት ነው?
ና ቁጭ በልና ና እሺ አሳየና።
እናውራበት፣ እናውራ፣ እናውራ፣ በደንብ እናውራ። ዮናኤል ምንድን ነው የምፈልገው?
ያው ምንም
ምንድን ነው የምፈልገው? ችግር ምንድን ነው እ ለምንድን ነው እንደዚህ እያደረክ ያለው?
አሁን እኮ ሌላ ነገር
ለምንድን ነው እንደዚህ የምታደርገው? ንገረኝ። ምን በጣም አንገት የሚያስደፋና የሚያሳፍር ስራ ነው የሰራው።
እንዴ አሁንም እያስመሰልክ ነው አይደለም? አይ አሁን እኮ አየነው ግንባሬ ላይ እዚህ ጋር ተፈንክቷል፣ እዚህ ጋር ተጭሬያለሁ፣ እዚህ ጋር ተመትቻለሁ አለ። እሺ ብለን እኛ ይኸው ግን አሁንም ይላል።
ምንም የተቧጨረ ነገር የለም እንዳያችሁት።
እኔ ያኔ እብጠት ነው አይ አብጦበት ይሆናል። እሺ ችግር የለውም። ግን
ቆይ እንዴት መጣችሁ? ለምንድን ነው የመጣችሁ?
እኛ ነን የደወልንልህ።
እኛ ነን የደወልንልህ።
ስራ ምናምን ያልከኝ አንተ?
አዎ አውቀን ነው ሲጀመር እዚህ የሚቀጠረው። አይመቸኝም እንዳትል ነው በቃ እዚህ ስለሚመችም ነው የቀጠር። ሌላ ቦታ ብንል አይ እኔ ይርቀኛል አይመቸኝም፣ ቶሎ ይሄ ነገር እንዲፈታም ስለ አይ
ምንድን ነው ለምንድን ነው እንደዚህ እያደረክ ያለው?
ለምንድን ነው አንተ እንደዚህ የምታደርገው?
አንተን እየጠየቅኩ ለምን እሱን ትጠይቀዋለህ? ለምንድን ነው እንደዚህ እያደረክ ያለው?
እንዴ ሰው እኔ እኮ ምን ሆነ ነው ማለት
እሺ በእናትህ እንትኑን ካሜራው፣
አይጠፋም፣ ካሜራው እንዳይጠፋ ምንም ነገር የሚጠፋ ነገር የለም።
አይጠፋ ሁሉም ነው ሁሉም እዛ ጋር ልጁ የስም ማጥፋት ነው የደረሰበት። እንዴ ያማል እንዴ አንተ ቶ እሺ።
እሺ ካሜራውን አጥፉትና እናውራ በቃ።
ካሜራው እያለ አውራ። ለምንድን ነው እንደዚህ ያደረግ?
እሺ አጥፉትና እናውራሻለሁ። እሺ ካሜራውን
አብርተህ ነው ካሜራ አዘጋጅተህ አብርተህ ነው እንደዛ ተደበደብኩ እንትን አልኩኝ ስትል የነበረው። ስለዚህ ዛሬ
አጥፊውና አውራሻለሁ
ስለዚህ አሁንም ካሜራ ፊት እንዳልተደበደብ ቀና ብለህ አሳያቸው፣ ምንምም እንዳልሆነ።
ካሜራ ፊት አውራኝ፣ በቃ ካሜራ ፊት አሳይ፣ ፊት ይታይ እንደዚህ።
በሰው ዘንድ ጥላቻ ለምን ትፈጥርበታለህ? ልጁን
እኮ። እሺ አጥፊውና እናውራለን። አጥፋው አንተ
አይጠፋም።
ምንም እንዳልሆን አያጠፋውም።
ካሜራውን።
አሁን እኮ አዩህ፣ ምንም መደባበቁም አያስፈልግም። አይተዋል። ባያዩህም እኛ እንናገረዋለን።
ተናገር ተናገር። ለምንድን ነው እንደዚህ እያደረክ ያለው? ለምንድን ነው? ምንድን ነው ምክንያት? እንዴ ከሱራፌል ጋር ያለ ችግር ምንድን ነው?
አንተ ለምንድን ነው እንደዚህ ያደረገው?
ምን አገባህ? እኔን አውራኝ። እኔ ነኝ እያወራሁህ ያለሁት አይደል እንዴ?
አሁንም እኮ ጭራሽ እኔን ዞረ እየጠየቅከኝ ነው የሆነ ይል እንዴ? ጭራሽ ጥፋትህን ማስተባበያ እኔን እያረከኝ ነው
ኧረ በስመ አብ።
ምንም ጥፋት ማስተባበያ ማለት ለምንድን ነው እንደዚህ የምታደርገው?
እንዴ? በጣም የሚያሳፍር ነገር እኮ ነው እዚህ ጋር እያረክ ያለው።
አንተ ምን አገባ?
ምን ሆነ ነው?
ምን አገባ ሲጀመር እዚህ ጉዳይ ላይ አንተ?
እንዴት አያጋ አንተ በዛን ሰዓት ስንነግረን ጓደኛችን እንደኛ ማገናዘቢያ ባይኖረን ልጁ ጋርስ ሄደን ቢሆን
ንገረኝ። ለምንድን ነው እንደዚህ እያደረክ
እሺ
ከልጁ ጋርስ ተጋጭተንስ ቢሆን አይጠፋም።
ያለው? አይጠፋም፣ አይጠፋም።
ለምንድን ነው የሚጠፋው?
ሳይጠፋ ተናገር።
እንዴ
ለምንድን ነው እንደዚህ
አጥፊው ካሜራውንና
አይጠፋም።
እያደረክ የነበረው?
እናወራለን።
ለምንድን
ኧረ በስመ
አስጠፋልኝ
ነው ነው
አብ።
አንተ አጥፋው በእናትህ።
ለምንድን ነው
አይ እንዳታጠፋው፣ አይጠፋም።
እንዳታጠፉ። ለምንድን ነው የህፃን ልጅ ስራ የምትሰራው? ለምንድን ነው?
ይሄን ስታደርግ ነበር እንደዚህ ማፈር የነበረው።
ማርያም ባለጌ ነህ። የማይደረግ ነገር ነው ያደረገው።
አንተ ነህ ባለጌው።
የማይደረግ
ከዚህ በኋላ እንደዚህ እንዳትለኝ።
By the way በጣም ባለጌ ሰው ነህ።
አንተ ነህ ባለጌው። በጣም ባለጌ ሰው ነህ።
አንድ ነገር ልንገርህ።
እግዚአብሔር
ሲጀመር አንተ አይመለከትህም። በቃ አይመለከትህም።
እሺ
ይመለከተዋል፣
ለምን ደወልክልኝ?
አይመለከተኝማ። እሺ አውራ፣ እሺ አውራት፣ እሱን እሺ አውራት።
ለምንድን ነው የማይመለከተው? እኔን አውራኝ፣ እኔን አውራኝ፣ ችግር የለም።
እኮ
ለምንድን ነው
የዛኔ
እናወራለን።
እኮ ለምን
ስለማይመለከተኝ ነው አብረህ የነገርከን።
አይመለከት እኮ አሁን ካሜራውን አጥፊልኝና እናወራለን። በቃ መቀረጹ ምንም እንትን አይደለም።
ያኔ ካሜራ ደቅነህ አይደል የልጁን ስም ስታጠፋ የነበረው? አሁን ምን ማስተባበያ አለ?
አጥፊልኝ ካሜራውን በእናትሽ።
አይጠፋም፣ አይጠፋም፣ ካሜራ አይጠፋም።
አንተ አጥፋው በእናትህ ካሜራ።
ንገረኝ። ለምንድን ነው እንደዚህ ያረከው?
አሁንም ሌላ ወሬውን አጥፋልኝ።
ለምንድን ነው እንደዚህ ያደረገው? ምንድን ነው ምክንያቱ?
እኮ አጥፋልኝ አታጥፋልኝ አሁንም ካሜራ አጥፋልኝ አታጥፋልኝ አይደለም።
ንገረን፣ ይዘጋ
በቃ ትልቅ ሰዎች ነና ለምን እያለች ነው፣ እየጠየቀች ነው። በቃ እንደ ትልቅ ሰው አውራ። ካሜራ ምናምን እያልክ
አንተ ለምን እንደዛ ማድረግ አስፈለገ? አንተም እኮ ካሜራ አድርገህ በስትክክል
ልጁን እንደዚህ መቶኛል ብለህ እዚህ ጋር ለጣጥፈ ምናምን እንደተመታ ሰው አድርገህ እጅህን ጠቅልለህ ምናምን ስሬ ብለህ እኛ እንደውም ምንም አላደረግንም። አንድ ስልክ ነው የደወልንልህ፣ አለቀ በቃ። የጭንቅላት ጨዋታ ነው የጫወትንብህ። ቅርብ ቦታ ቀጠርን፣ የሚመች ቦታ መጣ።
ስራ ነው ብዬ እኮ ነው።
በቃ እኛም የቀጠርን ለዛ ነው።
ማድረግ ነበረብህ በስራ አንተ ነበረብህ።
ስራ ነው። እሺ አረኩ፣ እሺ አረኩ። አሁን ለምን አረክ? እንደዛ ነው ጥያቄ በቃ ለምንድን ነው
እኮ። ካሜራውን አጥፍቶ
አይጠፋም፣ ካሜራ አይጠፋም። ምንም የሚጠፋ ነገር የለም። አሁን ለመጨረሻ ጊዜ ንገረን፣ ምንድን ነው ሀሳብ? ችግር ምንድን ነው? ለምንድን ነው የማትናገረው? ያኔ እንደዛ አድርገህ ካሜራ ደቅነ ያሁላ ድራማን ስትሰራብን የዛኔ እንኳን አልጠፋም። ለምንድን ነው? ምንድን ነው ምክንያት? ምንድን ነው ችግር? ከሱራፌል ጋር ያለ ችግር ምንድን ነው?
ከሱራፌል ጋር ምንም
በአንተ ምክንያት ይኸው 5 ቀን ሙሉ ስልክ እያነሳልኝ አይደለም።
ከሱራፌል ጋር ምንም ችግር የለም።
ከእኔ ጋር ነው ችግር? እሺ ምንድን ነው ችግር?
አይደለም አንተ ለኛ እንኳን እንዴት ነው አታስብም ወይ? እዛ ጋር የሆነ ነገር ስትል አንተን እዚህ ጋር እሺ ብለን ሄደን ልጁን የሆነ ነገር ጦስ ውስጥ ቢገባብንስ?
ለማንም አታስብም።
እኛ ጓደኛችን
በጣም ግድ የለሽ ነህ። ምን አይነት አስተሳሰብ ነው ያለ?
ለ group ኣችን ለስራ ብዬ ነው በቃ እንደዚህ ያደረገው።
እንዴት ይሄ ጸብ የሚያመጣ ነገር ለስራ ብዬ ነው by the way ጭራሽ ቶ ሌላው ወሬውን ቶ ያስከስሳል። ስም ማጥፋት በሚል ወንጀል ያስከስሳል። ሌላው ይቅርና እንዴ አንተ ይሄ ከ10 ዓመት እንዴ የ10 ዓመት ልጅ እንደዚህ አይሰራም። ምን ሆነህ ነው? ከልጁ ጋር case ካለብህ ብቻ ለብቻ ጠርዝ። እንደዚህ ከጀማ ጋር ለማጣላት እንዴ አንተ ይሁን ሌላው እኮ ሌላው ይቅር። እሺ የማጣላት ሀሳብ ባይኖር አንተ ጓደኛችን ነህ። እዚህ ጋር ስትመታኛ እንዴት ነው ዝም የምንለው? እኛ ማገናዘቢያ ባይኖረን ማገናዘብ ባንችል ቀጥታ ወደ ጸብ ብናመራስ?
ለመጨረሻ ጊዜ ነው እየጠየቅኩ ያለሁት። ምንድነው ችግር? ምንድነው የምፈልገው?
እሺ አንዴ ልረጋጋ አንቺ።
አይ ተረጋግተህማ አሳየን እኮ የሰራህን ጉድ። አሁን ሌላ ነገር ልቀምር ነው።
ሌላ ድራማ ልሰራ ነው እ ሌላ ታሪክ ልፈጥር
እኔ በጣም እግዚአብሔርን በጣም እየከበድከኝ ነው። እግዚአብሔርን ከቅርብ ጊዜ ወዲህ በጣም እየከበድከኝ ነው። አስተሳሰብ ግራ እየገባኝ ነው፣ እየከበድከኝ ነው።
የነበረው እንደዚህ አይደለም።
እሺ እና ለምን ለደግ ነገር ነው ታዲያ እንዲጣሉ እንዲደባደቡ?
እና ነገር አስቤ አይደለም። በቃ እኔን ስሙኝ እና ትፈርዳላችሁ።
እሺ
እሺ
እንደዚህ አይነት ነገር ከተጀመረ group ውስጥ እንደዚህ relation ምናምን ምናምን ከተጀመረ በቃ ስራችን ይበላሻል። ቪዲዮ መስራት አንችልም። Social media ምን ያህል manage ማድረግ እንደሚፈልግ ታውቀዋለህ። No
እናውቃለን። እሺ ተናገር። እሺ እኮ እኔ ችግር የለውም እንድታወራና እንድትናገር ሁሉንም ላይ ውስጥ ያለውን መስማት ነው የምፈልገው። እሺ ቀጥል።
Social media ቲክቶክ፣ ዩቲዩብ ብዙ social media ዎችን manage እናደርጋለን፣ እንቆጣጠራለን። የራሳችን manage ማድረግ ምን ያህል ሰዓትና ምን ያህል focus እንደሚፈልግ ታውቃለህ።
የውሸት እያወራ ስለሆነ ነው መሰለኝ ምላሱን ላይ እየተሳሰረ ነው የሚያወራው።
ቆይ እስቲ ያውራ። እኔ መስማት ነው ምንም ይሁን የውሸት የሚናገር ምን ልስማው እስቲ ወሬውንም እንትኑንም ልስማው። ተናገርሽ። እኔ በጣም ስለደከመኝ አንዴ ልስማ። ማርያም በጣም ድክም ነው ያልከኝ ሆነ። እሺ
Social media manage ማድረግ ምን ያህል time እንደሚወስድ ታውቃለህ።
አውቃለሁ።
ምን ያህል energy እንደሚወስድ ታውቃለህ።
አውቃለሁ።
Social media manage ማድረግ ከምንም ጋር አብሮ የማይሄድ ነገር ገባ አይደለም?
አውቃለሁ።
እንደዚህ አይነት የሚያስጨንቅ relation ምናምን አይደለም። Class እንኳን ለመማር አሁን የምንሰራቸው social media ዎቹን የምናረጋቸው control የምናረጋቸው social media ዎች ጊዜ አይሰጡም።
ይገባ። እሺ ወደ ዋናው ሀሳቡ
ወደ ዋናው ሀሳብ ስመጣ እኔ ሀሳቤ እሷም እንደዚህ relation ብላ እንደዚህ አይነት ነገር ውስጥ ከገባች የራሷንም social media manage ማድረግ አትችልም። የራሷን ቪዲዮዎች መስራትም manage ማድረግም አትችልም። እኛም ላይ ነው ተጽዕኖ የምትፈጥረው።
ምን አገባ? እኔ የራሴን አደረግኩ አላደረግኩ ምን አገባ?
እንትን አይደለም እኮ እሷ ስለ ራሷ ሁላችንም የየሁላችንም social media manage የምናደርገው ራሳችን ነን አይደል? ቶ ቢከብዳትም social media manager መቅጠር ትችላለች ልጅቷ። ስለዚህ አንተ በሰው ህይወት ውስጥ የማይመስል ምክንያት ነው ይሄ 10 ዓመት ልጅ የሚሰጠው ምክንያት ነው። የሆነ አሳማኝ ምክንያት የምትሰጥ ከሆነ ተናገር።
እንዴ ማንም እንዴ ምን ሆነ ነው ቆሎ ማይደፋ ምንድን ነው ወሬ እንዴ?
በቃ
ከስራ እኮ ይሄ ወሬ እኮ ምንም እንዴ ምን ሆነ ነው?
እኔ ነገርኩህ ፊሽ፣ በቃ እኔ ለአንተም ለሚኪም ለእኔም ለእሷም አስቤ ነው እንደዚህ አይነት ነገር
ምንም
በአጭሩ ማለት ነው።
ይሄንን ነገር ያደረገው።
አላሰብ ብታስብ እንደዛ አታረግም ነው
በአጭሩ የኔን ውሳኔ ልንገር፣ ከዚህ ከዛሬ ቀን ጀምሮ ማለት ነው አይመለከትም ስለኔ። አንደኛ ነገር ስለኔ real life
relationship።
relationship፣ ስለኔ ማመጣው ሰው፣ ስለኔ አብሬው መሆነው ሰው፣ ስለ class ኤ፣ ስለ social media አይመለከትም። የራስህን manage አድርግ መጀመሪያ፣ አይመለከትም። አንደኛ ነገር። ሁለተኛ ነገር ደግሞ ልጁ ምንም ባላደረገው ነገር፣ ምንም ነገር በማያውቀው ያሁላ ነገር ተናግረናል። አስታውሰ ከሆነ ሚኪም የራሱን ተናግሯል። አንተ ተጎዳ ተብሎ፣ አንተ ተነክተሃል ተብሎ ፊሽም ተናግሯል።
እኔም ተናግሬያለሁ፣ ይቅርታ እግዚአብሔርን ሰው ላይ
ስለዚህ ማለት ነው ቀጥ ለጥ ብለህ ከኛ ጋር መቀጠል የምፈልግ ከሆነ ይቅርታ ትለዋለህ።
እሺ ለምን ካሜራውን አጥፍተን አናወራ? በቃ እናውራና እንጨርስ
አላጠፋም፣ አላጠፋም።
አይ ሁሉም ያኔም እንደዚህ ፊልምን ስትሰራው ሁሉም አይቷል። ሁሉም እንዲያየው
እኮ አጥፋ አንዴ በቃ
አይ ምንም
እንፈልጋለን።
ላውራችሁ።
እኛ
አይጠፋም፣
አስጠፋልኝ
መጠየቅም
አይጠፋም፣
ካሜራውን፣
አንፈልግም።
አይጠፋም።
አይጠፋም፣ አይጠፋም።
አስጠፋልኝ ካሜራውን።
ትሰማኛለህ? አሁን ስማኝ።
አብረው ነው ያኔ ፊልም እነሱም ላይ ነው ፊልም የሰራው። ስለ ፊልምም ትናገራለን።
አሁን ማለት ነው ባጭሩ ትናገራለህ። ውሸቴን ነው። ሌላ ተልእኮማ አለህ አንተ። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ሲጀመር እኔ የማላውቀው ሌላ ተልእኮ አለ።
ችግር የለውም። እሱን እናወራለን፣ ደግሞ እናጣራዋለን።
ሱራፌልን ይቅርታ ትጠይቀዋለህ። ሁሉንም ሰው ይቅርታ እ
ማንንም ይቅርታ አልጠይቅም። ማንንም ባደረግኩት ነገር
አይ
አያ አያ አይደል?
still አልጸጸትም። በቃ
Still አትጸጸትም።
ወደህ ነው የምትጠይቀው ዮናኤል፣ ወደህ ነው የምትጠይቀው።
ይኸውልህ
ወደህ ነው ወይ የምትጠይቀው?
ስማ ፊሽ፣ ይኸውልህ ረጅም ዓመት አብረን ሰርተናል።
ቶ ይቅር፣ ሌላውን ይቅር፣ ሌላውን ይቅር።
ስማኝ ስማኝ አስጨርሰኝ።
ቶ ቶ አትጠይቅ፣ አትጠይቅ።
አትጩበት። ከዚህ በኋላ እሱ ላይ እንዳትጮህ፣ እሺ? እሱ ላይ እንዳትጮህ ከዚህ በኋላ።
Even አንተ በአንተ ምክንያት ሌላ ሰው እኛ በንግግር አስቀይመናል። እኔና ሚኪያስ አንተ እንደዛውን ክብለን ልጁን ሄደን የሆነ ነገር ባናረገውም እዛ ጋር ስትለን ብቻ እዚህ ጋር አይምሯችን ሌላ ነገር ነው የሚያስበው። ስለዚህ አፋችንን መቆጣጠር አንችልም።
ምናልባት እሱን አስመትተው እንደሆነ ማለት
እዛ ጋር አፋችንን እንኳን መቆጣጠር ሳንችል ይቅርታ ይቅርታ ለዚህ ንግግሬ አፋችንን እንኳን መቆጣጠር ሳንችል ተናግረነዋል።
ይሄኔ የጠፋው በሰላም ባይሆን
ልጁ እንኳን አንተ እኛ ይቅርታ እንጠይቀዋለን። ተናግረነዋል፣ ምንም በማያውቀው ማለት ነው ልጁ።
ለምነው ትንሽ ትንሽ ልትረዱ ይሞክሩት።
ምክንያቱም አንተ ጓደኛችን ነህ።
ይኸውልህ
ምንም ተረዳን እኮ እሺ አልን፣ ተረዳን።
ዮኔል፣ ከዚህ በኋላ እኔና አንተ የምንቀጥለው ሱራፌልንም ሁላችንንም ይቅርታ መጠየቅ ስችል ነው።
ሄደህ ይቅርታ ትጠይቀዋለህ።
ወይኔ በቃ እንትን ማትሉልኝ ከሆነ እኔ ልሂድ፣
ልብ በጣም አብጧል።
መጠየቅ ስችል ነው
በቃ እኔ ልሂድ፣
አሀ አልፈልግም
አይደለም፣ ስትጠይቅ ነው። ቁጭ
ካልሆነ እኔ ልሂድ
ነው፣
በልሽ ስትጠይቅ
በቃ።
አልፈልግም ነው። ከዚህ በኋላ ይሂድ ይሂድ።
ነው ይቅርታ ስትጠይቅ ነው። ጥፋትህ ነዋ፣ ጥፋትህ ነዋ። ሄደህ ትጠይቀዋለህ ይቅርታ።
ፊሽ ስማኝ፣ ከዚህ በኋላ ይሂድ ይሂድ ይሂድ፣ ግን ሁለተኛ እንዳየዋል በቃ
ተይው፣ ሌላው ይቅር፣ ሌላው ይቅር። እንደሱ እኮ እንደሱ ተንኮለኛ ቢሆን በስም ማጥፋት መክሰስ ይችላል ልጁ። ሌላ ምንም አያስፈልግም እኮ።
ምን እዛ ደረጃ ደረሰን? ፊሽ ይኸውልህ ለምንድን ነው አንተ እንኳን
ይቅርታ ትጠይቋለህ። እንኳን አንተ ሳይሆን እኛ በአንተ ምክንያት ይቅርታ እንጠይቋለን።
አትቅለስለስ። ለምንድን ነው የምትቅለሰለሰው? ለምን ትቅለሰለሳለህ? አሁን አትቅለስለስ።
አልጠይቀውም ካለ ህሊና ይውቀስ፣ ችግር የለውም።
ይቅርታ ጠይቀው፣ ይቅርታ ጠይቀው። ገባህ አይደል? ይቅርታ መጠየቅ ከቻልክ ይቅርታ ጠይቀው። ሁላችንም ይቅርታ በል እንቀጥላለን። አይ የምትል ከሆነ ሂድ፣ አሁን ሂድ፣ ተነስ፣ ሂድ።
ይኸውልህ ፊሽ ይቅርታ የሚጠይቀው ባደረገው ነገር የሚጸጸት የተጸጸተ ሰው ልክ ነኝ ያደረግኩት ነገር ለእኛ ለግሩፓችን አስቤ
ምን አረገ አንተ? አረ ይህ ልጅም ውይ አይ
በቃ በቃ በቃ፣ አታስብ፣ አታስብ፣ ተው፣ ለራስህ አስብ።
ባደረግኩት ነገር ልክ ነኝ።
መድኃኒዓለም።
ትንሽ ልትረዱ ይሞክር።
አረ አሁንም አረ በዚህ ሰዓት ማለት ነው፣ በዚህ ሰዓት የ10 ዓመት ልጅ እንዳንተ አያስብ።
ከዚህ በኋላ የሆነ አይንህን ማየት አልፈልግም። እሺ
ማርያምን የምሬ ነው።
ቅድም እኮ ተግባብተናል። ፊሽ ስማኝ፣ ተግባብተናል፣
እንደዚህ አታስብ ዮናኤል። በቃ እሺ አንተ የለህም፣ አይምሮህም ልክ አይደለም። በቃ አይምሮህ እየሸወደህ ነው።
ሂድ፣
በቃ እያመለጥክ
ተግባብተን
በቃ ሂድ።
ነው፣ እየሸወደህ ነው።
ልትሄድ አልነበረ? ሂድ። ድጋሚ ግን አይንህን እንዳላይክ፣ ድጋሚ አይንህን ማየት አልፈልግም።
ግን ይቅርታ ጠይቀው፣ ይቅርታ እኛ በጓደኛችን እንደዚህ በአራታችን መሀል ሌላ ምንም አሻጥር ምናምን አሻኩር እንዲፈጠር አንፈልግም።
ገባህ? ሂድ፣ ሂድ፣
በቃ ቀላል ነው። ይቅርታ ጠይቋለን፣ እኛም ይቅርታ እንጠይቋለን። አለቀ። አብረን ይቅርታ ብቻን ሄደህ ጠይቀው አላልንም። እኛም አጥፍተናል፣ ሄደህ ይቅርታ ትጠይቋለህ።
ሂድ። ፊሽ
በቃ እንደዚህ አይነት ነገር እንዲደገምም አንፈልግም። እንዴ ከሴራ የበለጠ ነው።
አላረገውም ፊሽ
ምን ነው
ፊሽ
አላረገውም።
አንተ እንደዛ ሜካፕ ያረክበትን prank ብታረግበት ምን ችግር አለ?
ፊሽ
እንደዚህ ሌላ ነገር ኧረ ተይኝ በእናትሽ አቦ።
ሂድ፣ ሂድ።
እኔ ያን እንደዚህ መቀያየሙን አይደለም ይህን ነገር እያሰብኩ ከእሷ ጋር ከእሱ ጋር በተቀያየም ቁጥር ከእሷ ጋር ነው የምትቀያየመው።
ከዚህ በኋላ ግን አይኑን ላይ አልፈልግም። በቃ
እኛ ደግሞ ለአንተ ብለን ከእሷ ጋር ደግሞ እንቀያየማለን።
አሁንም
ባለፈውም ከእሷ ጋር ተቀያየምን። በቃ
ስላልተረዳችሁኝ ነው እየተቀየማችሁኝ ነው ያለው።
ማንም እኮ አሁን ተቀይሜያለሁ ብሎ እኮ እሷ አሁን አትናገረንም። እኛ ተቀይሜያችኋለሁ ብላ ሁሉም በሆዱ ነው። ሲብስ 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 ግን ትነግራለች፣ ጥላ ትሄዳለች። በቃ እንደዚህ ደግሞ እንዲበተን አንፈልግም።
እየተቀየማችሁኝ ያላችሁ ስላልተረዳችሁኝ ነው።
ምንም
ነገ
ፊሽ
ተረዳው አቦ
ይገባችኋል፣ ነገ ይገባሃል።
ለምንድን ነው አንተ የምታወራው?
አንተም ብትሆን ይገባሃል።
ለምንድን ነው የምታወራው?
ነገሮች በዚህ ምክንያት ነገሮች ሲበለሻሹ ከዛ social media ዎቻችንን account ኦቻችንን manage ማድረግ ሲያቅተን ዮናኤል ምን ብሎ ነበረ የምትሉበት ቀን ሩቅ አይሆንም።
ለምንድን ነው እያወራኸው ያለኸው? አይመለከትም፣ አይመለከትም። በቃ እሺ፣
ምንም አያገባህም ዮናኤል።
እኔ አሁንም ባደረግኩት ነገር አልተጸጸትኩም።
እቺ ልጅ social media manager እንኳን ቀጥራ manage ማስደረግ ትችላለች።
ስማኝ በቃ
ሁላችንም
ዋሽቻችኋለሁ፣ አውቄ ተጎድቻለሁ፣ ተመትቻለሁ ብዬ ዋሽቻችኋለሁ። እናንተም በጣም ይቅርታ፣ አንቺንም አንተንም በጣም ይቅርታ፣ ሚኪንም በጣም ይቅርታ እላለሁ፣ ቤተሰቦችንም።
ከፈጣሪ ነው የሚያጣላ። ሱራፌልንም ነው ይቅርታ የምትጠይቀው። ሱራፌልንም ይቅርታ የምትጠይቀው።
ጋር ነው ሰይጣን ያለው። ሰይጣን
አየህ ከሱ ጋር ነው ችግር። አሁንም አልወጣልም። ገና እናጣራለን። ደግሞ ገና አልጨረስንም። አሁን እንዲያጣራና ገና እናጣራለን።
አላረገው ያደረግኩት ነገር አሁንም ቢሆን ለኛ ለግሩፓችን ለስራችን ልክ ነው።
አታረገው አታረገውም?
አይሁን አይሁን ይሄን ሳታደርግ ነው ቢገባ ማለት ነው።
እሺ አታረገው ማለት ከዚህ በኋላ ናፍቆት
ይሄን ሳታደርግ ነው፣ ይሄን ሳታደርግ ነው እንትን የምትለው።
አታውቅም። እሺ አሁን ተነስተህ መሄድ ትችላለህ። ጨርሻለሁ። በቃ።
አንተ እንኳን ትንሽ ልትረዳኝ አትሞክርም?
በቃ ፊሽ ምንም ነገር በቃ።
ኧረ የማይመስል ነገር ልጅቷ ስለ ራሷ የራሷ social media ነው፣ ራሷ manage ማድረግ ትችላለች። እሱ እሷ ህይወቷ ላይ መጣ ምን አገባ?
የኛስ account አብረን እኮ በጋራ
ራሳችን ይሁን ይሁን manage ማድረግ አያቅተንም እንዴ፣ ችግር የለውም። የኔ ችግር የለውም። አንተ እንዴት ነው የምታስበው? ኧረ በእናትሽ ዮኔል ወደ ሳይሆን
በቃ ሂድ በቃ።
መቼም ልንግባባ አንችልም።
በውድ ወደ ሳይሆን በግድ ይቅርታ ትጠይቋለህ። አንተ ብቻ አይደለም እኛም ይቅርታ እንጠይቀዋለን።
ስለማይፈልግ እኮ ስለማይፈልግ ነው።
ልጁ ባላረገው ነገር ወቅሰነዋል። እንዴ አንተ ከሰውም ከፈጣሪ የሚያጣላን ስራን የሰራው ቢገባ
አትጠይቅም? ሂድ። ሁለተኛ ላይ አልፈልግም።
ማትረዱኝ ከሆነ አሁንም ቢሆን እኔ በራሴ መንገድ ልክ የኛ group ኣችንን ስራችንን ለማዳን ስል ልክ ነኝ።
በቃ አንተ ልክ ነህ፣ ሂድልኝ።
ተይው ተይው፣ አንቺ ተይው።
እናንተም ይቅርታ።
ዮኔል እኔ እናንተ ገና አልጨርስም፣ እናወራለን። ገና አልጨርስም፣ እናወራለን። ገና ይቅርታ ትጠይቀዋለህ። ወደ ሳይሆን በግድ
ሴጣን።
ችግር የለውም አለ። አንቺ አሁን ንዴት ላይ ነሽ ምናምን ከእሱ ጋር ምንም አፍላፊ መከፋፈትም ምንም መነጋገርም አያስፈልግም። እኛ አለና እኔና ሚኪ አለና በቃ እኛ እናስማማዋለን፣ ይቅርታ ይጠይቋል። እኛም አፋችንን ከፍተናል ምንም ባላረገ ልጅ ላይ እኛም ይቅርታ እንጠይቃለን። ሌላው ቀላል ነው። እዚህ ጋር ጓደኝነት ምናምን በአንድ ሰው ሊፈርስ አይችልም፣ አይገባም። ብቻ አይታችኋል። በጣም ይቅርታ ለእናንተም እዚህ ጋር ስለተጨቃጨቅንባችሁ ምናምን በጣም ይቅርታ፣ በጣም ማለት ነው ከልባችን ከልባችን በጣም ይቅርታ። ሱራፌልንም በጣም ይቅርታ። ያው በዮኔል ምክንያት እኛም አትፍረድብን። ያው ጓደኛችን ስለሆነ እዛ ጋር ተመተው ሲለን ያው ንዴታችንን ተቆጣጥረን ራሱ በአፍ ማለፉም አንድ ነገር ነው። ግን ለአፋችንም በጣም ለተናገርነው ነገር በጣም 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 ይቅርታ። ብቻ ችግር የለውም። የዮኔልም ነገር ወዶ ሳይሆን በግዱ ይጠይቋል። ለምን አጥፍቷል። ጥፋተኛ የሆነን ሰው ደግሞ ማስተካከል ነው። ወዶ ሳይሆን በግዱ ማስተካከል ነው። ብቻ እንወዳችኋለን። በጣም ይቅርታ እናንተንም በጣም እንወዳችኋለን። እውነታውን ስላያችሁም እናመሰግናለን። ይቅርታ በያቸው እነሱንም ስለጨቃጨቁ።
ይቅርታ፣ በጣም ይቅርታ። ያው እንዳያችሁት
እውነታውን እናንተም በቃ እውነታውን አይታችሁታል። እሱን እንድታዩ ነው የምንፈልገው። ባጣራ ነው መንገድ አጣርተናል። ገና ደግሞ ያለው ውስጡ ያለውን ነገር ማጣራት እንፈልጋለን። ገና እናጣራለን። እንወዳችኋለን። በጣም ነው የምንወዳችሁ። ስለተጨቃጨቅንባችሁ ምናምን በጣም ይቅርታ። ሁሌም እንወዳችኋለን። Bye።